የስራና ክህሎት ሚኒስቴር ተልእኮዎች ከሆኑት መካከል ዜጎች ብቁና ተወዳዳሪ የሙያ ባለቤት እንዲሆኑ የሚያስችለውን የክህሎት ልማት ስልጠና መስጠት አንዱ ነው። ሚኒስቴር መስሪያ ቤቱ የክህሎት ልማት ዘርፍ የሚመራባቸው 11 አዳዲስ እሳቤዎችን ቀርጾ ተግባራዊ በማድረግ ላይ እንደሚገኝም የገለጹት የስራና ክህሎት ሚኒስትሯ ሙፈሪያት ካሚል ለቴክኒክ ሙያ አሰልጣኞች ስልጠና ሊሰጥ መሆኑንም ተናግረዋል። ስልጠናው በዘርፉ ያሉ አዳዲስ የሪፎርም እሳቤዎች ላይ ያተኮረ መሆኑንም ሚኒስትሯ ተናግረዋል።
ይሄ ፕሮግራም እንዲያሳካቸው የሚፈለጉ አላማዎች አሉ፣ ግቦች አሉ። በአዳዲስ የፖሊሲ ጉዳዮች፣ በአዳዲስ የዘርፉ እሳቤዎች ላይ እንዲወያዩ፣ ቴክኒካዊና ባህሪያዊ ብቃቶቻቸውን እንዲያሳድጉ ለማድረግ ያለመ፣ ማሳረጊያውና መጨረሻው ደግሞ ወደ የተሻለ ልህቀት ማሸጋገርን ታሳቢ ያደረገ ነው ማለት ነው።
ስልጠናው ብቃት ለቴክኒክና ሙያ ልህቀት በሚል መሪ ሀሳብ የሚካሄድ ሲሆን በሰባት ክላስተሮች ለሚገኙ ለቴክኒክና ሙያ አሰልጣኝ መምህራንና የግብርና ኮሌጅ አሰልጣኞች በድምሩ 4000 አሰልጣኝ መምህራን ከነሐሴ 22 እስከ ጳጉሜ 3 2016 ዓ.ም ድረስ ስልጠና እንደሚሰጥ ሚኒስትሯ ተናግረዋል።
24 ሺህ ገደማ የሚሆኑ አሰልጣኞችን እናሰለጥናለን። ይህ የስልጠና ፕሮግራም በቀጣይ 3 ዓመታት እንደ ሀገርም እንደ ተቋምም ለተያዘው የመንግስት እቅድ መሰረት በዘርፉ የአሰልጣኝ ልማት መርሃ ግብር ነድፈን በተከታታይ እንደ መደበኛ የፕሮግራማችን አካል ስልጠና የምንሰጥበት ነው የሚሆነው።
የስልጠና ዋነኛ ዓላማ በሀገሪቱ የመንግስት የቴክኒክና ሙያ ስልጠና ተቋማት ውስጥ የሚገኙ አሰልጣኞችን በዘርፉ ፖሊሲዎች፣ አዳዲስ የለውጥ እሳቤዎች፣ ቴክኒካዊና ባህሪያዊ ብቃቶች ላይ ያተኮሩ የአቅም ግንባታ ስልጠና እንዲያገኙ ነው ተብሏል።
ይሄ ሂደት ያሳካል ተብሎ የሚታሰበው የትምህርትና ስልጠና ፖሊሲው በአዲስ መልክ ተነድፎ ወደ ስራ ገብተናል። አዲሱ የትምህርትና ስልጠና ፖሊሲ በጣም በርካታ ጉዳዮችን ይዟል። ስለሆነም የቴክኒክና ሙያ ስልጠና ተቋማት አሰልጣኞች በእነዚህ አዳዲስ የዘርፉ እሳቤዎችና የፖሊሲ ጉዳዮች ላይ እንዲወያዩ በማድረግ ቴክኒካዊም ባህሪያዊ ብቃት የሚጠይቁ ጉዳዮችን ማሟላት ይጠይቃልና ዘርፉ ላይ የሚሰሩ ስራዎች ይህንን ለማሟላት የሚያስችል፣ በዚህ ሂደት ውስጥም የተቀራረበ ግንዛቤ መፍጠር እንዲያስችል ታስቦ ነው። ይሄ የተቀራረበ ግንዛቤ ልህቀት ወዳልነው ምዕራፍ በሂደት እንዲያሸጋግር ይጠበቃል።
ስልጠናው ተወዳዳሪ ኢኮኖሚን ለመፍጠር የሚያስችል የሰው ኃይልን ለማፍራት ያለመ መሆኑን የገለጹት ሚኒስትሯ የቀረቡትን አዳዲስ እሳቤዎች በየደረጃው ከሚገኙ የዘርፉ አመራር አካላት ጋር በተለያየ ጊዜያት ውይይት በማድረግ እንዲዳብሩ ማድረግ ተችሏል። በዚህም በዘርፉ ጅማሮች ደረጃ ለውጦች መታየት መጀመራቸውን ገልጸዋል።